ስትናገር ትታሰራለህ። እነዚህ ልጆች 3 ቀን 4 ቀን ታስረው እኔ ሄጄ ፈርሜ ነው የወጣሁትኝ። ስንፈልጋችሁ እንጠራችኋለን ነው ይወስዱናን። ያው የህግ አካሉ ከኛ የተሻለ ከነሱ ከኛ ከቤተ ክርስቲያን ሰዎች የተሻሉ ስለሆኑ ይመልሱናን እያዩ።
ከወረዳ እስከ አገረ ስብከት ድረስ በመሄድ ያን ሁሉ ስራ እስካሁን ተጓቶ እስከ መውደቁ ደርሷል። አልተፈጸመልንም፣ አልተሰማልንም ማለት ነው። ምናልባት አሁን ከወደቀም መጥቶ ያየንም አካል የለም።
ከመፍረሱ በፊት ራሱ አፍርሰን ነው የምንሰራው ብለን ውሳኔዎች አሉን፣ በሰበካ ጉባኤም በሌላውም ማለት ነው። የተደረገው ጥናት ይሄ ነው።
በስራ ያጋጥማል። አሁን እንደዚህ አይነት ነገር ሊያጋጥም ይችላል። ሰው ሲሰራ ይሳሳታል። አንወቅሳቸውም፣ አንከሳቸውም። ግን ቢያንስ እነሱ ይረፉ ነው ያለው።
አሁንም ያለው የወጣቱም የህዝቡም ሁኔታ እነዚህ ሰዎች አይሰሩም ነው በቃ የማረጋግጥልህ፣ አይሰሩም፣ ተጠያቂ እንዲሆኑልን ነው።
በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለምዶ ወርቁ ሰፈር ተብሎ በሚጠራው ስፍራ ትገኛለች የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን። በአዲስ አበባ ሀገረ ስብከት የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን ከተመሰረተች በርካታ ዓመታት ተቆጥረዋል። አቶ ንጉሴ የሰበካ ጉባኤው ምክትል ሰብሳቢ ናቸው።
መኖር የጀመርኩበት በ1975 ዓመተ ምህረት ነው መኖር የጀመርኩት። መኖር ሲጀምርም እመቤቴ ደግሞ የተቆረቆረችበት ዓመተ ምህረት በ1985 ዓመተ ምህረት ነው። እቺ ቆርቆሮ በቆርቆሮ ተቆርቆራ የነበረው ቆርቆሮ በቆርቆሮ ተቆርቆራ። ከዛም በኋላ ህዝቡ ደግሞ አካባቢ ህዝብ እኛ እስከ መቼ ነው በቆርቆሮ እመቤታችን የምትቀመጠው ብለው እቺኛው የምታዩትን ህንፃ አረንጓዴ ቀለም የተቀባቸው ህንፃ ህዝቡ አዋጥቶ ይህንን ነገር ሊሰሩ ቻሉ።
በአካባቢው ምዕመናን በበዙ ቁጥር ሰፋ ያለና ለአምልኮ የተሻለ በሚል ተለቅ ያለ ቤተ ክርስቲያን ለመገንባት እንቅስቃሴ ተጀመረ። ተጀምሮም አልቀረ፣ ግንባታው ቀጠለ።
ስሜ ተመስገን መኩሪያው ይባላል። እዚሁ ነው ያደግኩትኝ። በሰንበት ትምህርት ቤት ያደግነ ቤተ ክርስቲያን ያሳደገችን ብዙ ነገራችን ነች ሐመረ ወርቅ ማርያም። ይሄ ህንፃ መሰረት የተጣለው 2003 አካባቢ ላይ ነው የተጣለው። ከተጣለ ጀምሮ ስራው እኛ ምንድነው ስናደርግ የነበረው እንደ ወጣትነት የገቢ ምንጮችን፣ ምክንያቱም ምንም የሌላ ስለሆነ አብረን እየተባበርነ እናቶች ከመቀነታቸው እየፈቱ ነው ለዚህ የበቃው ይህ ህንፃ።
እንደገና ደግሞ ህዝቡ በሰፋበትና ታዳጊው በሰፋበት ወቅት ድረስ እኛ እመቤታችን በዚህ ጎጆ ውስጥ እስከ መቼ ነው የምትኖረው ብለው ህዝቡ ይህንን ህንፃ ሊጀምር ቻለ። የተጀመረውም ደግሞ በህዝብ አቅም፣ በወጣት አቅም፣ በሽማግሌዎች አቅም ተሰብስበው ተጠይቆ ነው ይሄ ሁሉ ሊጀመር የቻለው። በሱ ፍቃድ ሆኖ ደግሞ ይሄ ህንፃው ሲጀመር ያልቅልናል ብለን ነበረ። ከቆመ የራሱ 2 ዓመት ጨርሶታል።
ይህ የሐመረ ወርቅ ቅድስተ ማርያም አዲስ ህንፃ ቤተ ክርስቲያን ግንባታው ከተጀመረ ከ9 ዓመታት በላይ ሲሆን የአካባቢው ምዕመናን ከዛሬ ነገ አለቀ፣ በአዲሱ ቤተ መቅደስ አምልኮተ እግዚአብሔርን ልንፈጽም ነው በሚል እያንዳንዱ ከኪሱ፣ እናቶች ከመቀነታቸው፣ ብቻ ሁሉም ከዕለት ጉርሱ በመቀነስ በመመጽወት ትልቅ ደረጃ ላይ የደረሰው ግንባታው ከ2 ዓመታት በፊት በተገነባው የጉልላቱ ዙሪያ የመሰነጣጠቅ አደጋ መከሰቱ ተረጋገጠ። በዚህም የቀጠለው ግንባታ ከሰኔ 8 2012 ዓ.ም ጀምሮ እንዲቋረጥ ተደረገ።
2 ዓመት ውስጥ ምንም የተሰራ ነገር የለም። ከዛ ይሄ ህንፃው ልክ አይደለም፣ አናቱ ተሰንጥቋል በሚባልበት ሰዓት ኮሚቴዎቹ ተነጋግሮበት አለመስማማት ተጓቶ እስከዚህ 2 ዓመት ሊቆይ ችሏል። ከዛም ወዲህ ደግሞ እኔም በዚህ ከ5 ወር ሆኖኛል ሰበካ ጉባኤ ውስጥ ከገባሁኝ። ይህን ስንገባ ይሄ ነገር ምን እናርግ ብለን ውጣ ውረዱን ስንወጣበት ከሀገረ ስብከቱ ከክፍለ ከተማም ከአካባቢ ሽማግሌዎችም ጋር በመነጋገር ይህንን የምናደርግበት ግራ ገብቶን እስካሁን እንኖርበት ነበረ። ውሎ አድሮ በስተመጨረሻ ላይ ይህንን እንሰራለን ተዋተን ኮሚቴዎችን አዋቅረን እንሰራለን ብለን ለመጀመር በምናስብበት ሰዓት በራሷ ፍቃድ ቤቱ ሊወድቅ ችሏል።
ምንም አይነት agreement የለውም። በቃ ሲሰራው የነበረው ኮንትራክተር 2012 ሰኔ ወር ላይ ጓደኞቼ ወጥተው ሲያዩት ዶሙ ተሰነጣጥቋል። ምክንያቱም ከዛ ሰኔ 7 ቀን ወጣቱ ተሰባስቦ አሁን ከምታዩት በላይ ከ200 በላይ ወጣት ተሰባስቦ ምን እናድርግ ሲባል 15 ኮሚቴ ተመረጥነ። ከ15ቱ ኮሚቴ አንዱን የነበርኩኝ እና መፍትሄ ፈጣሪ የሚል ነው የተመረጥነበት። የቤተ ክርስቲያኑን ችግር ለሚመለከተው አካል ስለምንናገርም መፍትሄውንም ማምጣት ስለምንፈልግ ስለነበር ስላመጣንም እኛ ያደረግነው ምንድነው? Consultant ነበረ ማጫረት የፈለግነው። Consultant 2012 አሁንም ነሐሴ 22 ቀን የጨረታ አካሂደናል። ሀገረ ስብከት ባለበት፣ የክፍለ ከተማ ተወካይ ባለበት ሀገረ መጥተው ጨረታው ተካሂዶ ያሸነፈው consultant ያፌት ኮንስትራክሽን ወይም ኢንጂነር መስፍን የሚባል አሸንፎ ወደ ጥናት ሲገባ የመጀመሪያ የጠየቀው structure design ስጡኝ፣ ህንፃውን ለሰራችሁበት structure design ስጡኝና ከዛ ተነስቼ ላጥና ነበር ያለው። ማንም የሰጠው የለም structure design። ይሄ የምታዩትኝ ይሄ ተቆረቆሮ በሙሉ ቆርቁሮ ነው የዚህን ያጠናው ማለት ይቻላል። 10 ዓመት የተሰራውን እሱ በ2 ወር ውስጥ አጥንቶ ምንም አይነት መረጃ ስለሌለ ያንን ለህዝቡ ይፋ አድርጓል። ለሰበካ ጉባኤውም ለህዝቡም ሰብስቦ እነሱም ባሉበት ይፋ አድርጓል። ስንጠይቅ ምንድን ነው እኔ ቴክኒክ ኮሚቴ ነኝ እንጂ ኮንትራክተር አይደለሁም ነው የሚለው የሰራው አካል። ስለዚህ እሺ እናንተ ተውትና ሌላ አካል ይስራው፣ ሌላ ህንጻ አሰሪ ኮሚቴ ይመረጥ የሚል ሶስት አራቴ ሀገረ ስብከትም ሂደን መምህር አካል ወልድ በነበረበት ዘመን እንዲያውም በአስቸኳይ አውርዱና ሌላ ምረጡ ሁሉ ብሎ ሌላ መርጠን ሁሉን ነገር አጥንተው ኮንትራክተር መጥቶ ኃላፊነት የሚወስድ ውል የሚፈጽም ከ consultant ኡ ተጨማሪ ይህን ስራ ኃላፊነት የሚወስድ መጥቶ እንዲሰራው ተብሎ ሁሉን ነገር ካለቀ በኋላ እንደ ነገ ጨረታው ሊሆን ዛሬ አፈረሱባቸው። ለምንድን ነው ሲባል ሀገረ ስብከቱ ተወካይ ማልከው እኛ ባልመረጥነው ሰበካ ጉባኤ ማን ነው ህንጻ አሰሪ ኮሚቴ አይሰራም፣ የድሮዎቹ ናቸው የሚሰሩት። ሌላ ደግሞ አስራ ምናምን ዓመት እንዲሰሩት ተደርጎ ሰሞኑን አሁን ከማርያም በፊት ጸድቆላቸው መጥቷል። እነዛው ኃላፊነት አንወስድም ያሉት ሰዎች በዚህ መሀል እየተጨቃጨቅን ነው ህንጻው እንግዲህ እመቤቴ ያወረደችው።
ግንባታው ከተቋረጠ ወዲህ በአካባቢው ምዕመናን በደብሩ የተቋቋመው የህንፃ አሰሪ ኮሚቴ በአግባቡ ስራውን በመቆጣጠር አላስኬደምና ስራውን አቋርጦ አዲስ በሚዋቀር የህንፃ አሰሪ ኮሚቴ እንዲቀየር የመጠየቅ ስራዎች ሁሉ በዚህ ወቅት እየተከናወኑ ነበር ተብለናል።
ነት የለውበትም፣ እኔ የለውበትም። ይሄ ነገር 2 ዓመት ሆኖ ቆሞ ሲሆን ይሄ ነገር ለምን 2 ዓመት ድረስ ቆየ? ይሄ ለምን አንሰራውም ብለን ከህዝቡ ተወጣተን በሽምግልና ስናይ ቆይተን ነበረ። ሊሳካ አልቻለም። የቀድሞ ሰበካ ጉባኤም አብሮ ሰርቶ ሊጨርስ አልቻለም። ይሄ ነገር ምንድን ነው የምናደርገው? ይሄ ነገር እስቲ ሰበካ ጉባኤውን እንቀይር፣ ህንፃ ኮሚቴውንም እንቀይረው፣ በአዲስ መልክ እንስራውና ይሄን ቤት እናንሳው ሳይወድቅ ብለን ነበረ። ከዛን ወዳ ከህብረተሰቡ ውስጥ እኔ ሰበካ ጉባኤ ምክትል ሆኜ ተመርጬ መጣው። ስመጣም ሞከርኩኝ። ከሀገረ ስብከት እስከ ከወረዳ እስከ ሀገረ ስብከት ድረስ በመሄድ ያን ሁሉ ስራ እስካሁን ተጓቶ እስከ መውደቁ ደርሷል። አልተፈጸመልንም፣ አልተሰማልንም ማለት ነው። አቤቱታችንም አልተሰማም። ግን ውጣ ውረድ ስናወጣ ይሄኛው ወድቋል። ምናልባት አሁን ከወደቀም መጥቶ ያየንም አካል የለም።
ሰለሞን እንዳለ እባላለሁኝ። በሐመረ ወርቅ ቅድስት ድንግል ማርያምና ቅድስት አርሴማ ቤተ ክርስቲያናት የፍኖተ ብርሃን ሰንበት ትምህርት ቤት ምክትል ሰብሳቢና እንዲሁም የሰበካ ጉባኤ ተወካይ ነኝ። ይህ ችግር ስለ ችግሩ ከማውራቴ በፊት አንድ የእመቤታችንን ተአምር ባወራ በጣም ደስ ይለኛል። ምንድን ነው፣ እዚህ ቦታ ላይ የምታዩት ቦታ ላይ የጸሎተ ሐሙስ ዕለት ቢያንስ ከ200 በላይ ሰው እዚህ ውስጥ ይኖር ነበረ። ቅዳሴም እዚሁ ነበረ እና ሲያስቀድስ የነበረው። እንዲሁም የስቅለት ዕለት በተመሳሳይ እዚህ ውስጥ ነበር ሲሰገድ የነበረው። ከዛ በኋላ ደግሞ እሁድ ዕለት በ23 የቅዱስ ጊዮርጊስ ንግስ ነበረን እዚህና ታቦተ ሕጉን ይዘን በዚህ ዞረናል፣ ምእመን ይዘን ዞረናል። እና ያ ሁሉ ሲሆን ምንም ነገር ያልሆነ ምንም ሰው በሌለበት ሰዓት 9 ሰዓት አካባቢ ነው። ምንም አይነት ጉዳት በሰው ላይ ሳያደርስ እንዲህ በመሆኑ በእውነት የእመቤታችን ተአምር በጣም ድንቅ ነው። ይሄ በጣም ስላስደነቀኝ ነው ይህን መናገር የፈለኩት። ሌላው ህንፃው ከተጀመረ ብዙ ዓመታት ሆኖታል። ያው ተደጋጋሚ እንደተገለጸው ከ9 ዓመት በላይ ሆኖታል። ችግሩን ግን የተገኘው መቼ ነው? በ2012 ሰኔ 8 ነው። የሰንበት ቤት ልጆች ነበሩና ወጥተው ህንፃውን ሲያዩት crack አድርገዋል። ከዛ በኋላ crack ካደረገ በኋላ ምን ተሰበሰበ? አካባቢ ወጣቶች ሁሉም ተሰበሰቡና መፍትሄ እንስጠው ምን ይሁን የሚል ነገር መጣ። ስራው ባለበት እንዲቆም ተደረገ። ከዛም በኋላ ኮሚቴ ተዋቀረ። ሂደቶችን በሂደት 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 እንዲሰሩ ተደረገ። ያ በሚሆንበት ሰዓት ስምምነቶች አልነበሩም። እነሱ ስምምነቶች ባልተስማሙ ቁጥር ጊዜው እየሄደ እየሄደ መጣና ህንፃውም ደግሞ crack ኡ እየጨመረ ክፍተቱም እየሰፋ እየሰፋ ሄደ። ከዛ በኋላ ምንድነው የተደረገው? የነበሩት ሰበካ ጉባኤም ወርደው ሌላ አዲስ ሰበካ ጉባኤ ተመረጠ። ህንፃ ሰሪ ኮሚቴም ባለበት በወቅቱ የነበሩት ህንፃ ሰሪ ኮሚቴም እንዳይሰሩ ተደረገ። ይሄን ያደረገው የአካባቢ ምእመን ከሁሉም ተወካይ፣ ሰንበቴ ማህበራት ተወካዮች አሉ፣ ወጣቶች ተወካይ አለ፣ ሰንበት ቤት ተወካይ አለ፣ ማህበረ ካህናት ከሁሉንም ያካተተ ነበረ እና በስምምነት እነሱን አውርዶ ሌላ አዲስ ህንፃ ሰሪ ኮሚቴ መረጠ። ከዛ በኋላ ህንፃ ሰሪ ኮሚቴ ተመርጦ ወረዳ ቤተ ክህነት ለጊዜው ፈቀደ። ከሀገረ ስብከት ህንፃ ሰሪ ኮሚቴው ጸድቆ እስከሚመጣ ድረስ እንቅስቃሴ ማድረግ ይችላሉ ተባለ እና በሱ እየሄድን ነበረ።
የማርያም ዕለት ስብሰባ ነበረን። አሁን በ21 ተቀላቅለው ይስሩ፣ የድሮ ኮሚቴና አዲሱ ኮሚቴ ተቀላቅለው ይስራ ነው። አዲሶቹ ኮሚቴ ደግሞ ለአንድ ለ6 ወር ያክል አጥንተዋል። ይሄን ጨረታ እንዴት እንደሚካሄድ የራሳቸውን ከ consultant ኡ ጋር አድርገዋል። እነዚህ ሰዎች በ6 ወር ውስጥ አልነበሩም። ልክ ስድስተኛ ወር ላይ ጨረታው አንድ ቀን ሐሙስ ታሽጎ አርብ ሊከፈት ሲል ሀገረ ስብከት ሄደው ከሰሱ። ከዛ ምንድነው የተባለው? በገንዘባችን እንሰራለን እያሉ እንዴት ጃንጥላ ገልብጦ የሚለምን አካል እንዴት ትመርጣላችሁ ነው ያሉን። የሀገረ ስብከቱ አሁን ያሉት አባታችን አባ ተክለ ሃይማኖት፣ እኔ ነኝ አብሬ ነበርኩኝና እኔም ተናግሬያቸዋለሁ። ጃንጥላ ገልብጦ የሚለምኑት እንዲያውም እነሱ ነበሩ። ሲቀጥል እነዚህ ሰዎች ላጠፉት ጥፋት እኮ አልተጠየቁም። አሁንም ድጋሚ እንዲያጠፉ ነው ወይ የምጋብዟቸው ነው የእኛ ጥያቄ። አሁንም ያለው የወጣቱም የህዝቡም ሁኔታ እነዚህ ሰዎች አይሰሩም ነው፣ በቃ የማረጋግጥልህ አይሰሩም፣ ተጠያቂ እንዲሆኑልን ነው። ግን ዛሬም ይኸው ኤክስካቫተር ምንም አንጥተው ሲጎትቱ ያሉት እነሱ ናቸው። ክፍያውን ልጁ በነፃ ነው የባለማሽኑ ነው እንጂ እነሱም ከፍለውትም አይደለም።
በአዲስ ተጠና፣ consultant መጥቶ ተጠና። ተጠንቶ ችግሩ ይሄ ነው ተብሎ በችግሩ ከዛ ላይ መነሻ ተደርጎ ዲዛይን ተሰራለት። አዲስ ዲዛይን ተሰራለት። መጀመሪያ ዲዛይን አልነበረውም። አዲስ ዲዛይን ተሰርቶለት በሱ መሰረት ጨረታ እንዲወጣ ተደረገ። የጨረታ ሰነዶች ተዘጋጁ። ከዛ በኋላ የጨረታ ሰነድ ከተዘጋጀ በኋላ እኛ ጨረታ ሰነዱን ሸጥን። ልክ 10 ሰዓት ነው። አዎ 10 ሰዓት ጨረታ ሰነዱ ነበረ የሚከፈትበት ነበረ። 6 ሰዓት አካባቢ አይሆንም አይቻልም የሚል ትእዛዝ መጣልን። ከየት? ከሀገረ ስብከት። ለምን ምርጫውን ስታካሄዱ አዲሱን ህንጻ ሰሪ ኮሚቴ ምርጫ ስታካሄዱ የሀገረ ስብከት ተወካይ መኖር ነበረበት የሚል ትእዛዝ መጣ። እኛ ደግሞ አንደኛ መጀመሪያ ይህን ሁሉ ስራ ስንሰራ የት ነበራችሁ? ሲቀጥል ደግሞ አሁን ጨረታ ሰነዱን የሚገዛው ሰው ቢያንስ CPO የሚያስይዘው 50 ሺህ ብር ነው። ዞሮ ሊከሰን ይችላል። ስለዚህ ለዚህ መፍትሄ ስጡን ስንላቸው የነበረው የቀድሞ ህንጻ ሰሪ ኮሚቴ ነው መስራት ያለበት የሚል ሀሳብ ይዘው መጡ። ከዛ በኋላ ምንድን ያደረግነው ከማህበረ ካህናት ተወካይ እንደ ሰበካ ጉባኤ የምእመን ተወካይ፣ ሰንበት ቤት ተወካይ፣ የደብሩ ከአስተዳደሩ ጀምሮ እስከ ሂሳብ ሹም ድረስ ያሉት አንድ ላይ ሆነን ሄድን፣ ጠየቅን። ጠይቀን ምንድን ነው ያልናቸው? ኃላፊነቱን ማን ይወስዳል አሉ። ኃላፊነቱን እዚህ የመጣ ነው አንደኛ ህንጻ ሰሪ ኮሚቴ ለማጽደቅ ቃለ ጉባኤ ቃለ ዓዋዲውም የሚለው ምንድን ነው? ህንጻ ሰሪ ኮሚቴን መምረጥ ያለበት ሰበካ ጉባኤ ነው። ግን እነሱ የሚሉት እኛ ካልመረጥን ነው የሚሉት። ኃላፊነቱን አንወስድም ሲሉ እኛ እንውሰድ። ምክንያቱም አሁን እዚህ የሌለ የለም። የደብሩ አስተዳዳሪ ያሉ እስከ ሂሳብ ሹም ድረስ፣ የሰንበት ቤት ተወካይ አለ፣ የማህበረ ካህናት ተወካይ አለ፣ የማህበረ ምእመን ተወካይ አለ እና ቤተ ክርስቲያኗ ራሷ ነች የመጣችው። ከዚህ በላይ ማን ይምጣ?
እኛ ኃላፊነቱን እንውሰድ፣ አዲስ የተመረጡት ህንጻ ሰሪ ኮሚቴ ስራቸውን ይስሩ። እኔ እነዚህኞቹን በስራ ያጋጥማል። አሁን እንደዚህ አይነት ነገር ሊያጋጥም ይችላል። ሰው ሲሰራ ይሳሳታል። አንወቅሳቸውም፣ አንከሳቸውም። ግን ቢያንስ እነሱ ይረፉ ነው ያልነው። አይሆንም የሚል መልስ ተሰጠን። እንደገና ተመልሰን ደግሞ በሌላ ጊዜ ደግሞ ሄድን። ከወጣቶች አካባቢ ሽማግሌ፣ የሰፈር ሽማግሌዎች አሉ፣ የሰላም ኮሚቴ የሚባልና እነሱን ይዘን ድጋሜ ሄድን። አሁንም ምንም አይነት ምላሽ አልተሰጠንም። ምንድነው የተባለው? አጣሪ እንልካለን። አጣሪ ልከን ከዛ በኋላ መልሱን እነግራቸዋለን አሉ። በጣም ቆዩ። ያ ሲሆን ጊዜ እየወሰደ በመጣ ቁጥር ችግሩ እየሰፋ ነበር እየሄደ ያለው። እንትኑ ቀዳዳው እጅ ያስገባ ነበር። ምናልባት ቪዲዮን አሳይ ይችላለሁ። እና ይሄ ነገር ሰው ላይ ይወድቃል፣ ቶሎ መፍትሄ ሊሰጥ ይገባል ስንላቸው ምንም አይነት እንትን ሊሰጡን አልቻሉም። ከዛ በኋላ በስንት ጊዜው ሀገረ ስብከት አጣሪ ላኩልን። አጣሪ ተብለው የተላኩት ሰዎች ደግሞ መጥተው ከድሮ ህንጻ ሰሪ ኮሚቴም ከአዲሱም ሰበካ ጉባኤም ሆነን ተገናኝተን ተወያየን። የተወያየ ነው ምንድን ነው? ከነዛም ከነዚህም ቢያንስ ነገሩን ቀለል ለማድረግ እኛ ቤተክርስቲያኗ እንድትሰራ ብቻ ነበር ፍላጎታችን እና ከሁለቱም ይቀላቀልና ቤተክርስቲያኗ ትጀመር፣ ይሄ ነገር ሊወድቅ ነው የሚል ሀሳብ ሰጠናቸው። እሺ በቃ ያሉትን በዚህ ተስማምተን ሄድን። እኛ ያልነውን እናደርግላችኋለን፣ ምንም ችግር የለም፣ እንደውም ዛሬ ሌሊቱን ሙሉ ሰርተን ጠዋት ነው ምላሹን የምንሰጥን ብለው አሹፈውብን ሄዱት። ሄደው ግን ከ3 ሳምንት በላይ ነው የቆዩብን። ከዛ በኋላ ምን መጣ? ወረቀት መጣ። ወረቀቱ ምን የሚል መጣ? ሙሉ በሙሉ የመጀመሪያውን የአዲስ ህዝብ ወይም ደግሞ ሰበካ ጉባኤ የመረጠውን ህንጻ ሰሪ ኮሚቴ ሽረው የነበረውን ህንጻ ሰሪ ኮሚቴ አጽድቀው ላኩልን። ከነበረው ህንጻ ሰሪ ኮሚቴ ውስጥ የሌሉ ሁሉ አሉ በቦታው ማለት ነው። እና ከዛ በኋላ እንደገና ተሰብስበን ይሄ ነገር እንዴት ነው ቢያንስ በሌሉት ቦታ በሌሉበት ማለት የጎደሉ ሰዎች አለ፣ በእነሱ እንኳን እንሙላና እናድርግ የሚል ስምምነት ላይ ደረስን። እሱን ላይ ተፈራርመን ላክን። እስካሁን መልሶ አልመጣም ከሀገረ ስብከት። በዚህ ሁኔታ ላይ ይሄ ነገር ተከሰተ።
መላከ መንክራት አባ መንግስት አባ ይባላሉ። የዚች ቅድስት ቤተ ክርስቲያን አስተዳዳሪ ነኝ። አንድ 7 ወር አካባቢ ሆኖኛል። ጳጉሜ 4 ነው የገባሁት 2013 ዓመተ ምህረት። እግዚአብሔር የፈቀደውን ሁሉ ነው የሚያደርገው። ይህም የእግዚአብሔር ቤት ነው። እኛ ላንመቸው እንችላለን። እግዚአብሔር ግን ሁሌ ምቹ ነው፣ አምላካችን ነው። ቤቱ ደግሞ በጥራት ሊሰራ ይገባዋል። እኔ እንደመጣሁ አካባቢ ችግሮች ነበሩ። እነዛ ችግሮች ለመፍታት ነው እስካሁኗ ሰዓት ድረስ ችግሮቹን ለመፍታት ነው ሂደቶችን እያስተካከልን ያለ ነው። ከሀገረ ስብከታችን በሚሰጠን መመሪያ መሰረት ከክፍለ ከተማችን ጋር በመመካከር በመነጋገር ሂደቶችን እያስተካከልን ነው የምንገኘው። በዚህ በህንፃ ዙሪያ ጉዳይ በእውነት ከመምጣቴ በፊትም ያው የተወሰኑት ነገሮችን አውቃቸዋለሁ። በዚሁ በአካባቢ ስለነበርኩ በዚሁ አካባቢ ስለነበርኩ አውቀዋለሁ እና ያው ቆሞ በማየታችን ብዙ ነገር ይሰማን ነበረ። አሁን ደግሞ እግዚአብሔር ፈቅዶ ወዶ እዚህ ቦታ ላይ ስመደብ መስራት ያለብኝን ነገር ክፍተት የተፈጠረውን ማስተካከል፣ ህንፃውን በተመለከተ ደግሞ አፋጣኝ እርምጃ መውሰድ ነው የነበረብኝና ካሉት የሰበካ ጉባኤ የስራ ባልደረቦቼ ከቢሮ ሰራተኞች ጋራ በመመካከር በመነጋገር አፌት ኮንሰልታንት ከሚባል አማካሪ ድርጅት ጋር በመነጋገር ምንድን ነው ያለው ችግር፣ የተፈጠረው ነገር ምንድን ነው፣ በየትኛው በኩል ነው ክፍተት ያለው የሚለውን ነገር ብዙ ተወያይተንበታል። የህንፃ አሰሪ ኮሚቴ ይሆናሉ ብለን ያሰብናቸውም እነሱንም መልምለን ከህዝቡ ጋር ነው የምንሰራው። ማለት የሰንበቴ አባላት አሉ። በጣም በዚህ አጋጣሚ ሽማግሌዎች አሉ ቦታውን ለማረጋጋት። አሁን ደግሞ የሰላም ኮሚቴ ሆነው ብዙ ስራ እየሰሩ ያሉ አሉና ከነሱ ጋራ ከሰንበት ትምህርት ቤቱ አመራር ጋራ ከካህናቱ ጋራ ከሌላውም ጋራ ሆነን ስለ ህንፃ ቤተክርስቲያኑ ብዙ ተወያይተናል። የህንፃ አሰሪ ኮሚቴ ብለን የመለመልናቸው የመደብናቸው ሰዎች ደግሞ ያው በሀገረ ስብከት ጸድቀው መምጣት ነበረባቸውና እሱ ሂደት ራሱ አንድ ራሱን የቻለ ሂደት አለው።
ዞሮ ዞሮ ሀገረ ስብከታችን ደግሞ የራሱን ውሳኔ ሰጥቷል።
የግንባታ ስራው በተስተዋለበት የመሰነጣጠቅ ችግር ምክንያት ቢቋረጥም ችግሩን ለማጥናት ቤተ ክርስቲያኑ ከደብሩ ሰበካ ጉባኤና ከአጥቢያው ወጣቶችም ምዕመናንን በማዋቀር የህንፃ ግንባታ አማካሪ በማስጠናት በተደረገው ጥናትም በግንባታ ወቅት የጥራት ጉድለት የተስተዋለበት የግንባታ ብረት ማለትም ጉልላቱን የመሸከም አቅም የሌለው ብረት ለግንባታ በመጠቀም የተፈጠረ ሁኔታ መኖሩ ተረጋገጠ።
እንዳልኩት 7 ወር አካባቢ ነው ከመጣሁኝ። ያ አጥኚው ቡድን እኔ ከመምጣቴ በፊት እንደሚታየው ቆርቁሮታል። የቆረቆራቸው እዛ ጋር የሚታያሉና እነሱን አይቷቸዋል። ይሄኛውም አንዱ ከተቆረቆረው አራቱ እንትኖች ምሰሶዎች እነሱ ናቸው። አሁን እሱ ላይ ነው ታጥፎ የወደቀው። ይሄ ሀቅ ነውና ሲቆረቆር እነሱ የሚሉት ምንድን ነው? የተሰራበት material ፌሮው እንደዚህ አይነቱ ተመጣጣኝ አይደለም። ስለዚህ ልክ አይደለም። የመሰንጠቁም አደጋ የደረሰው ከዚህ የተነሳ ነው። የመሰንጠቅ አደጋ ከደረሰበት ወይም ከተጋረጠበት ደግሞ በምን አይነት ሁኔታ እንስራ በሚል በሁለት አይነት ሁኔታ እንዲሰራ አቅጣጫ አስቀመጡ። እድሉ ሙያን ለባለሙያ መስጠት ስለሚገባ እድሉን ለነሱ ሰጥተን እየተመካከርን እየተነጋገርን ለእኛ ያልገባንን ከነሱ እየተረዳን ለነሱ ግልጽ ያልሆነላቸው ከኛ እየተረዱ በዚህ ሁኔታ ነው እየሄድ ነውና እንደሚወድቅ ወይም ደግሞ የሆነ ነገር እንደሚፈጠር ግልጽ ነው። ቶሎ ተሰርቶ እንዲታይ ብዙ ጥረት ተደርጓል፣ አልተሳካም። እንግዲህ ያለመሳካቱ ምንም ማውራቱ መነገሩም ምንም አይደለም። ሩጫችን ግን ሰበካ ጉባኤውም የነበረው ሰበካ ጉባኤውም አሁን አዲስ የመጣው ሰበካ ጉባኤም ካለው ከህንፃ አሰሪ ኮሚቴ ጋር ተነጋግሮ የሄደበት ሂደት ክፍተት ተፈጥሮ ነበር፣ ተሰንጥቋል። የተሰነጠቀው ወዲያውኑ ታድሶ ቢሆን ወይም ደግሞ ወዲያውኑ ተሰርቶ ቢሆን ያንን ክፍተት በዛው ላይ ማረም ይቻላል። እንደ ባለሙያዎች ንግግር ማለት ነው ማስረዳት። ጊዜው እየሰፋ በሄደ ቁጥር ግን ነገሮች ሁሉ እየሰፉ እንደውም ወንድሞቻችን ቀርጸው ያሳዩን አለና እጅ እስከሚያሾልክ ድረስ መደረሱ ይሄ ልቦና ይመታል በጣም። ያንን ነው እነሱ አጥኚዎቹ። ስለዚህ ባጠኑት መሰረት ይሄ የቆመው ሊቆም የሚችልበት የራሱ የሆነ አቅም ላይ አይደለም ያለው። ስለዚህ ድጋፍ እናድርግለትና ከሌላው ጋር አልተሳሰረም ነበረ፣ ከአራቱም አቅጣጫ አልተሳሰረም ነበረና ይተሳሰር የሚል ነገር ነው የነበረው። አጥኚዎቹ ያመጡት ይሄን ነውና ቢሮ አለ ያጠኑት ሁሉ ነገሩ በዚህ ቢሰራ በዚህ ቢሰራ ብለው በጣም በሚገርም ሁኔታ ተዋውለን ገንዘብም ተከፍሎ እነሱም በሙያቸውም በክርስትናቸውም ጭምር ቤተክርስቲያን ለመርዳት ቆርጠው በመነሳታቸው አጥኚዎቹ ያጠኑት ነገር ይሄ ነው የነበረው ሁኔታ። ለዚህ የዳረገው ክፍተቱ ነው። ያ ክፍተት በወቅቱ ተሸፍኖ ቢሆን ኖሮ፣ በወቅቱ ተሰርቶ ቢሆን ኖሮ፣ በትንሽነቱ ተሰርቶ ቢሆን ኖሮ ለዚህ አይዳርግም። እኔ ቅድምም እንዳልኩት ነው፣ ይሄ ነው አጥኚዎቹ ያመጡት።
የወደቀበት ምክንያት የስራ ጉድለት ነው። አንደኛ የብረቶች የሲሚንቶም ሊሆን ይችላል፣ የባለሙያ ጉዳይ ነው። ባለሙያው ነው የማውቀው። ስወጣ ይሄኛው ብረት ቋሚዎች አሁን ለምሳሌ ግሪን የለውም። ይሄ እንደዚህ ወገቡ አልታሰረም። ይሄ ልምቡጥ ነው እንደ ምሰሶ ወደ ላይ ወጣውና ይሄኛው የምታዩት ሲሚንቶ ውፍረቱን ይዩት። የቆመ ቋሚዎች ይሄን ሲሚንቶ ሊሸከም አልቻለም። ሊሸከም አለመቻሉ የላኛው ጥፍጥፎ ስለወፈረ ይሄንን ሊጥል ችሏል። ይሄንን ሊጥል ችሏል። በእኔ ግምት ነው፣ የባለሙያ ነው የማውቀው። እና አንደኛው ወገቡ አልታሰረም፣ ሁለተኛ ምሰሶቹን የሚደግፈው የሚይዝ የለምና፣ ሶስተኛ እነኚህ ወፈረ፣ ከአቅሙ በላይ ስለወፈረ ብረቱም ቀጭን በመሆኑ ሊሸከሙ አልቻሉም። ይህ ኪሳራ አድርሶብናል። ሌላውም የታችኛው ድረስ ሊናጋ ይችላል፣ ሌላውም ሊናጋ ይችላል። ይሄ ባለሙያዎች አጣርቶ የሚሰሩት ናቸው። ይሄ ቤት ደግሞ ምን እናድርግ፣ ዛሬ 3 ቀናችን ነው የቤቱ ከወደቀ። እኛ ህዝቡ ያዋጣው ህዝቡ ከኪሱ አዋጥቶ ከመረቡ ፈቶ ሴቱም ወንዱም አዋጥቶ ይሄን አቡቦ ሊጠቀሙበት ነበረ። በሷ ፍቃድ ሆኖ ሊዋጣ አልቻለምና አሁን የምታዩት ህንጻ ወርቆ እንደገና ያው መሬት ተኝቶ ነው የምታገኙት። አሁን ህዝቡ ደግሞ ምንድን ነው ብለው ህዝቡ ኧረ እባካችሁ ይሄ ነገር ስሩልን፣ እኛ ስሩልን ብለን ሰጥተነዋል፣ ይሄ ነገር ምንድን ነው ብለው ህዝቡ እኛንም እየወቀሰን ህንጻውን ደግሞ የባሰ ወርቆ እያዋረደን ነው።
ስሜ ጳውሎስ ካሳ ይባላል። ኢንጂነር ጳውሎስ ካሳ ይባላል። እዚህ ለጊዜው በአዲስ ኮሚቴነት የተዋቀርነን እና እዛ ውስጥ ነው ያለነው። በፊት I think ብዙም አልመጣም ነበር እና አላቀውም። ያው ግን የሚታይ ነገር ነው። Actually አሁን consultant ም ተዘጋጅቶ ተወዳድሮ፣ even consultant ም ተወዳድሮ ነበረ። እነሱ እንደውም consultant አናቅም ነው ሲሉም የነበሩት። እኛንን consultant ኡንም ወጠረን ይዘን check መደረግ አለበት ተብሎ test ተሰርቷል። እያንዳንዱ column፣ እያንዳንዱ beam የሚችለውን ይችላል ብለው consultant ኡ፣ የማይችለውንም አይችልም ተብሎ maintain፣ ቅድም እንደተናገርኩት maintain መደረግ በሚችልበት ደረጃ maintain መደረግ ከተቻለ እንዲደረግ ነበረ። ግን እሱ ሁሉ መደረግ ስላልተቻለ ወደ ማፍረሱ ነበረ የሄድነው። አሁን ለጠየቀኝ ጥያቄ ግልጽ ነው፣ ይታያሉ ብረቶቹ። Consultant ኡም test ሰርቷል፣ concrete test ም ሰርቷል፣ የብረት test ም ሰርቷል። ግን እነሱ በነበሩበት ጊዜ አወዳድረው የቀጠሩት consultant ነበረ በፊት ላይ፣ እኛ ከመምጣታችን በፊት። አሁን ግን ከኛ ጋር እየሰራ ነው። አሁንም እየሰራ ነው ከኛ ጋር እና እሱ consultant ነው ይሄን idea የሰጣቸው። Column ኦች ውስጥ የገቡት ብረቶች በጣም ደካሞች ናቸው። በጣም እንትኑን ያልጠበቀ ነው። የአንዳንዶቹ ብረቶች እንደምታያቸው ናቸው። የገቡትም በጣም ቀጫጭን ብረቶች ናቸው። ለእንትኑም የማይመጥኑ ናቸው እና በዛ ምክንያት ነው fail ያደረገው። Poor workmanship ነትም አለ። ኮንክሪቱም ያው እንደምታዩት ነው። ብረቱ እንደምታዩት ነው። እና እነሱ ነገሮች ናቸው ችግር የፈጠሩበት። ስለዚህ አሁን ምንድነው መጨረሻው? ይሄንን አንስተን እስከ መጨረሻው ድረስ አውርደን ለመስራት ነው ያሰብነው። በአጋጣሚ ፈረሰ።
ከደብሩ የተሰጠን መረጃ የጥራት ጉድለት የታየበትና ጉልላቱን ለተሸከመው ኮለን የተጠቀሙት የብረት አቅም ዝቅተኛ በመሆኑ በተስተዋለው የመሰነጣጠቅ አደጋ ይህንን ከጥራት በታች የሆነ የግንባታ ክፍል ለይቶ በማፍረስ እንደ አዲስ ለመገንባት እንቅስቃሴ ተጀምሮ ነበር። ለዚህም የማፍረስና ዳግም ጥራቱ ተጠብቆ የሚገነባ ተቋራጭ የመለየት ተግባር በጨረታ እየተከናወነ ባለበት አጋጣሚ የቤተ ክርስቲያኑ ጉልላት በድንገት ፈረሰ።
ከመፍረሱ በፊት ራሱ አፍርሰን ነው የምንሰራው ብለን ውሳኔዎች አሉ። ዙሪያውን ስንመለከተው ማለት በተለይ አሁን የወደቀው ጉልላቱ ከነ ቋሚው ከነ ተሸካሚው የመሰንጠቅ አደጋ እንደደረሰበት እኔ ከመምጣቴ በፊትም አውቀዋለሁኝ፣ በዝና በወሬ ደረጃ አውቀዋለሁኝ። ሀገረ ስብከቱ መላ ዓለምም ያውቀዋል። ምክንያቱም በ social media ዎች ተላልፏል እና የህዝቡ ስሜት፣ የህዝቡ የልብ ትርታ፣ ህዝቡ የተመታበት ጉዳይ ስለነበረ እዛ ላይ ነው እኔ የገባሁት እና ለማስተካከል ሂደቶችን መጀመሪያ የሚሰሩ አካላትን መሰብሰብ፣ ይሆናሉ አይሆንም ብለን ኢንጂነሮችን መሰብሰብ፣ ምንድን ነው ያለው ችግር ብለን ስለ ችግሩ ማጣራት፣ ከዛ በኋላ ደግሞ ወደ ሀገረ ስብከት፣ ወደ ክፍለ ከተማ፣ ወደ ሀገረ ስብከት ደረጃችንን ጠብቀን መሄድ፣ ከዛ ጸድቆ እንዲመጣ ግፊት ማድረግ፣ ጥያቄ መጠየቅ፣ ሀገረ ስብከቱ ደግሞ ይሆናል ያለውን እስከሚወስን ድረስ እኛ ሩጫችንን በዚህ በኩል ጨረታ ሂደት እስከ ማስኬድ መንደርደሪያው ድረስ ሄደናል። አሁን ደግሞ እግዚአብሔር በፈቀደውና በወደደው፣ ምክንያቱም ምንም ማለት አልችልም በዚህ ጉዳይ ላይ፣ የገፋው የለም፣ የቆረቆረው የለም፣ የነካው የለም። እኔ እግዚአብሔርን የማደንቀው በጣም የማመሰግነው አንድ ነገር አለኝ። ይህ ህንፃ ፈርሷል፣ በቃ ፈርሷል። የፈረሰው በንፋሱ ነው በነበረው ሂደት። እሱ ብቻ ግን አይደለም። 2 ዓመት ቆይቷል ይህ ህንፃ። እኔ የመጣሁት 7 ወሬ ነው። ከዛ በፊት አመት ከ5 ወር አካባቢ እንደዚህ በጣም ብዙ ሂደቶች ውጣ ውረዶች አሉና የፀሐዩም የምናምኑም የሌላውም፣ ከዛ ባሻገር ደግሞ አሰራሩ ራሱ በተመለከተ የተወሰነ ነገር ይሄ ማለት እንደዚህ ነው የሚባል ነገር የለም። አሁን የሚታይ ነገር ሲፈርስ ይታያል እና ውስጣችን አዝኗል። ግን እንኳን ሰው ላይ አልወደቀ። በጣም በርካታ ምእመናን እነዚህ እንጨቶቹ ቆመው ቆመው ውስጥ ለውስጥ በጣም በርካታ ምእመናን ነበሩ የሚቆሙትና እነሱ ላይ ወድቆ ቢሆንስ? በአሁኑ ሰዓት ምንድን ነው የምናስበው? አስከሬን ነው የምናነሳው? ቤተ ክርስቲያኒቷ ስሟ ምን ይሆን ነበረ? በጣም ብዙ በርካታ ነገሮች አሉ። አሁን እኔ እንደው ባጭሩ ለማስመር የምፈልገው እንኳን ዙሪያውን አልተመታ፣ ይሄ ይወድቃል ብለን ይፈርሳል ብለን ከመፍረሱ በፊት ራሱ አፍርሰን ነው የምንሰራው ብለን ውሳኔዎች አሉን፣ በሰበካ ጉባኤም በሌላውም ማለት ነው።
የተደረገው ጥናት ይሄ ነው።
ያው ይታወቃል ይሄ failure እንደሚገጥም። ምክንያቱም እዛ ላይ ወጥተውም የተነሱ ፎቶዎች ነበሩ፣ የተሰነጠቁ ኮንክሪቶችም ነበሩ፣ የተበጠሱ ብረቶች ነበሩ። እነኛን avoid ለማድረግ maintain ም ለማድረግ ታስቦ ነበረ ከ consultant ኡ ጋር ተማክረን ማለት ነው። Maintain ማድረግ በማይቻልበት ደረጃ ስለነበረ መጨረሻ ላይ decide ያደረግነው በመፍረስ ነበረ። ፈርሶ እንደ አዲስ ከ footing ኡ ጀምሮ እንደ አዲስ ለመስራት፣ only dome ኡን ብቻ ማለት ነው፣ ሌላውን structure ሳይነካ ማለት ነው። አሁን የምታዩትን ይህን structure ሳይነካ የወደቀው structure ብቻ እሱን ለማድረግ ጨረታ እስከ ማውጣት ድረስ ደርሰን ጨረታው ገብቷልም ታሽጓልም በሚወጣበት ቀን ነው እንግዲህ እኛም በማናውቀው ምክንያት ነው የታገደው። ምንድነው ሀገረ ስብከቱ ያገደበት ምክንያት? አዲሱ ኮሚቴ በምን ምክንያት ነው፣ ምን ስልጣን ኖሮት ነው እዚህ ድረስ ደርሶ ጨረታ እስከ ማውጣት ደርሶ ጨረታውን እስከ መክፈትም የደረሰው፣ ሊከፍትም ያሰበው ነው ሀሳባቸው። እኛ በግልጽነት ነው ሄደን ስንሰራ የነበረው። በደንብ ሄደናል፣ በደንብ ሄደናል ስር ድረስ። እሱ process ላይ ያለን ነው ሀገረ ስብከቱ እንደገና ሌላ መልስ ልኮ የነበሩት ኮሚቴዎች መስራት አለባቸው፣ አዲሱ ኮሚቴ እኛም ማናውቀው ኮሚቴ ነው ብለው መልስ ልከው ነበረ። በእሱ ጉዳይም ይሄም ነገር ከመፍረሱ ከ3 ከ4 ቀን በፊት ነበረ discuss ስናደርግ የነበረው በሱ ጉዳይና ያው በዚህም ባሉት ተቆርቋሪዎችም ባለውም አዲሱም ኮሚቴ በነበረውም ተዋቅረው እንዲሰሩ ነው የፈለጉትና ያው half half ሆኖ ነበረ ከነባሩ ኮሚቴና ከአዲሱ ኮሚቴ። እሱን ነበር ወስነን የወጣ ነው። እሱም ጸድቆ እንዲመጣ ነበር የታሰበው ሀገረ ስብከቱ ላይ። እሱም ምንም መጨረሻ finalize ሳይሆን ነው ይሄ ነገር በመሀል የወደቀው።
አፍርሶ ለመስራት ወደ 5-4 ሚሊዮን አካባቢ፣ እንደገና እዛ ደግሞ jacketing እንደዚህ እነሱ በሙያቸው ነው ያንን ማዳበሪያ ነገር አድርገን ደግሞ ለመስራት ምን ለማለት ወደ 5 ሚሊዮን አካባቢ ተጠይቀን ነበረ። እግዚአብሔር በፈቀደ በወደደ መጠን በጣም ተአምር የሆነውን ነገር መናገር እፈልጋለሁኝ። ምህላ አድርገናል። ምህላ አድርገናል። ለ3 ቀን ምህላ፣ ያ ምህላ ፈቶታል። አንድ ሁለተኛ ደረጃ ትልልቅ ጉባኤዎችን አድርገናል። ትልልቅ ጉባኤዎችን አድርገናል። እሱም የቃለ እግዚአብሔር ነው። ዋናው ግን የቅዱስ ጊዮርጊስ፣ የሰማዕቱ የቅዱስ ጊዮርጊስ ዕለት በ23 ክብረ በዓል አለ፣ ታቦት ይወጣልና ይሄ ድንቅ ተአምር ስለሆነ አጽንኦት ሰጥቼ ነው የምናገረውና የዛን ጊዜ ታቦቱን በዚህ ነው ያዞርነው። የሚገርም ነው። ህዝቡ እዚህ ውስጥ አለ። ታቦቱን በዚህ ነው ያዞርነው። የነበረ ህዝብ በጣም በርካታ ህዝብ ነው። ቅዱስ ህዝብ ነው። የወርቁ ሰፈር ህዝብ፣ የሐመረ ወርቅ ህዝብ በጣም ቅዱስ ህዝብ ነው። የሚሰስተው ነገር የለም። የተሰማውን ስሜት ይናገራል። እንዲህ አይነት ምቹ ህዝብ ደግሞ ለወንጌል ምቹ ነውና እኛ ወንጌልን ማስፋፋት ብቻ ነው የምንፈልገው። ዞሮ ዞሮ ለዚህ ከመቀነቷ እየፈታች የሰጠችው እናት ከኪሱ እያወጣ የጨርሶ ከልጆቹ ጨርሶ ከልጆቹ መንጋጋ ስቦ አውጥቶ የሰጠ ቤተሰብ ህንጻው ሲሰራለት ደስ ይላል። አሁን ሲፈርስ የተሰማው ስሜት በጣም ከፍተኛ ነው። አሁን እንግዲህ ወደፊት ምን እናድርግ ነው እና ቅዱስ ጊዮርጊስ ዕለት ታቦቱን አዙረ ነው እዛች አውደ ምሕረቷ ላይ ሰላም ለኪ ደግመን ውዳሴ ማርያም ደግመን በቃ ቅዱስ ጊዮርጊስ የፈቀደውን የወደደውን ነገር ያድርግ ብለን በጣም በሚገርምና በሚደንቅ ሁኔታ በሶስተኛው ቀን ነው የፈረሰው። መቼ? በ26 ከቀኑ 9 ሰዓት ከ25 አካባቢ ድምጽ ተሰማ። እኔ አጋጣሚ አርሴማ ቤተክርስቲያንም እየተሰራች ስለሆነ ወደዛው አካባቢ መጥቼ ላበረታታ ማለት ነው። ጠዋት ቢሮ ነበር ገብቼ የሄድኩትና ከሰዓት ደግሞ እዛ ለማበረታታት ነው። ምእመናን ልጆቻችንን ልናበረታታ ይገባናል። ድምጽ ሰማን፣ ሮጠን ስንመጣ እንዳለ ወርዷል። አዝነናል። ግን እንኳን ደግሞ ሰው ላይ አልወደቀ ብለን ደግሞ ያው ሰው ላይ ባለመውደቁ እግዚአብሔርን አመስግነናል።
ከጥራት በታች በሆነ ሁኔታ ግንባታውን ያከናወነ ተቋራጭንም ሆነ የቤተ ክርስቲያኑ የቀድሞ ሕንፃ አሰሪ ኮሚቴዎችን ጉዳይ በተመለከተ የተጀመረ የሕግ ተጠያቂነት ባይታይም የአካባቢው ምዕመናን እነዚህ ወገኖችን በተጠያቂነት አግባብ የሚጓዙባቸው እንደሆነ ገልጸውልን፣ ነገር ግን አሁን አዲስ ኮሚቴ ተቋቁሞ ስራው መቀጠል እንዳለበት ግን እምነታቸው ነው።
ከዚህ ከስሩ ሁለት ground አለ፣ ታነሱታላችሁ። ደረጃ የለውም፣ ደረጃ የለውም ground ኡ እንድትይዙልኝ የምፈልገው። ይሄ የምታየው ይሄ beam ኡ፣ ይሄ የምታየው beam ባለ 40 ነው። Column ኡ ባለ 30 ነው።
እውነት እኮ ነው የምነግርህ። አሁን የነበረበት ይሄ አሁን የወረደው ዶሙ 64 66 ቶን ነበረ ላው ላይ አርማታ። ይሄ የምታዩት የፈራረሰው በባለ 8 ብረትና በባለ 10 ብረት ነው እና 12 ከፍተኛው የተሰራበት። ሌላውን ልነግራችሁ የምፈልገው አራት column ኦች አሉ፣ አራት ዶሞች ይኸው እዚህ የተጋደመ አንዱ column ከአንዱ column 10 ሜትር ርቀት አለው። 12 ሜትር ከፍታ አለው። ምንም አይነት የምታየው ከዚህኛው structure ጋር የተያያዘ ነገር የለውም። ቀጥታ እንደ ጎጆ ቤት ጣራው ላይ ነው ቁጭ ያለው። በዚህ የተነሳ እዛ ጋ አሁን እነ ብሩክ፣ እነ አቤል፣ እነ ሰለሞን የምላቸው ጓደኞቼ ከራሴ ጋራ ወደ አራት ጊዜ ታስረናል። እውነት ለምን ይወጣም በሚል። ግን እመቤታችን ደግና ስለሆነች ረድታን ይሄን ለ8 ዓመት አብሮ ሲያፈርስ የነበረው አንዱ አስተዳደር ቄስ ማዛ ፋንታ ይባላሉ። ለ8 ዓመት ውልም ሳይዋዋሉ አውደ ምሕረት ላይም ብር ይለመናል፣ የት እንደሚገባ አናቅም። እሳቸው ሰውዬ ሳይጠየቁ ነው የሄዱብን። እሳቸውን አስነስተናል። ስለዚህ ይቺ ቤተ ክርስቲያን ምንም የላትም። የምታዩዋትኝ ሀብቷ ይሄ ሰው ብቻ ነው። ምንም የላትም እና ልደርሱላት ይገባል። እንዲያው የሚያየው ሁሉ ሕዝብ እንዲያው ለዚች ቤተ ክርስቲያን ሊደርስላት ይገባል። ይህን 2 ቀን ራሱ ዱላ ተይዞ ነው እኛ እዚህ ለምን ትቆማላችሁ? የእናንተንም እንግዲህ እያያችሁት ነው እና ለምን ለምን ትናገራላችሁ ተብለን ከምንታፈነውና ብዙ ስም ከሚወጣልኝ አንዱ እኔ ነኝ። በጣም ግን ምንድነው የባለሙያን ስራ ለባለሙያ ነው እያልን ያለ ነው። እኔ አሁንም ከዚህ ቤተ ክርስቲያን ላይ በትንሹ ከ15 ሚሊዮን ብር በላይ ወጥቶበታል። ተጠያቂው ማን እንደሆነም አናቅም። ይሄ አካልም እንዲጠየቅልን እንፈልጋለን። እኛ የሰሩት ሰዎች እንዲጠየቁልን በደንብ እንፈልጋለን። ሰው የለንም። እውነት ለማውራት ከሆነ ቤተ ክርስቲያኗ ስትናገር ትታሰራለህ። እነዚህ ልጆች 3 ቀን 4 ቀን ታስረው እኔ ሄጄ ፈርሜ ነው የወጣሁትኝ። ስንፈልጋችሁ እንጠራችኋለን ነው ይወስዱናን። ያው የህግ አካሉ ከኛ የተሻለ ከነሱ ከኛ ከቤተ ክርስቲያን ሰዎች የተሻሉ ስለሆኑ ይመልሱናን እያዩ።
ብሩክ መላኩ እባላለሁ። ከሰፈር ውስጥ ወጣቱ ከሚባሉት ውስጥ አንድ ወጣት ነኝ። እዚህ ደብር ላይ ደግሞ ያው በሰንበት ትምህርት ቤት ስናገለግል የነበረን የቆየን ሰዎች ወይም ወጣቶች ነን። ከዛ ውጪ እቺ ቤተክርስቲያን accident በደረሰባት ጊዜ ቀድመን መተን ነገሮችን ወደ solution መፍትሄ ለመፍጠር ከተቋቋሙት ውስጥ የነበርኩ ሰው ነኝ። ምንድነው መሰለክ፣ 2 አመት ከምናምን ስለ ነገሮቹ ስናወራ ቆይተናል። አሁን ማን ፈጠረው፣ እንዴት ተፈጠረ፣ ለምን ተፈጠረ የሚለውን ጥያቄ እንደኔ መጠየቅ አልፈልግም። ምክንያቱም እመቤቴ በራሷ ተአምር ነገሮችን አሳይታናለች። አንድ ሰውም ሳይጎዳብን እዚህ ቦታ ላይ ይህን የሚያክል 60 ሺህ ቶን የሚገመት ነገር ወድቆ ምንም ነገር አለመፈጠር ማለት በጣም ትልቅ ነገር ነው። Ground ኡም crack አላረገም፣ እንዳያችሁት ጥሩ ሁኔታ ላይ ነው ያለው። ስለዚህ አሁን ማን ሰበረው፣ እንዴት ተሰበረ፣ ለምን በዚህ material ተሰራ የሚለው ያው ጥፋተኛ የሆነው አካል መጠየቅ ባለበት መንገድ እዛ ጋር ያለው ሰው ይጠይቅ። እንደኔ ግን አሁን ይሄን የሚያይ ምእመን በሙሉ እንደኔ አንድ ማስተላለፈው መልእክት የትኛውን ቤተክርስቲያን እኔ እዚህ ሰፈር ላይ ስላለው የቤተክርስቲያን የኔ ነው ብቻ ማለት አይደለም። ሌላ ሰፈር ያለ ሰው ደግሞ ያ ቤተክርስቲያን የእሱ ብቻ ነው ማለት አይደለም እና እቺ ቤተክርስቲያን አሁን ባላት አቅም የራሷ ቋሚ ገንዘብ የምንለው ቋሚ መተዳደሪያ ገንዘብ የላትም። በዣንጥላ እየተለመነና አውደ ምሕረት ላይ በሚሰበሰቡ ሰንበትና በዓላትን በጠበቅን እንግዲህ የሚሰበሰቡ ናቸው ለካህናትም ደሞዝ የሚከፈሉት። እና በዚህ ባለንበት ሁኔታ ላይ ሆነን ይህንን ህንጻ ደግመን ለመስራት ትንሽ ስለሚከብደን ምእመኑ አካውንቶች እናስቀምጣለን። ቤተክርስቲያኗንም መጥተው ማየት የሚችሉትን መጥተው የሚችሉ በገንዘብ፣ የማይችሉ በጸሎት፣ እንዲሁም በጉልበታቸው ምእመን በጣም እየረዳን ነው የዚህ ሰፈር ሰው። ከዚህ ሰፈር ደግሞ ሰው ውጭ ያለም ሰው መጥቶ ማየት መቻል አለበት። ቤተክርስቲያን የሁላችንም ስለሆነች ማለት ነውና እሱ ላይ ትኩረት ብናደርግ። አሁን እቺ ያለፈች 9 አመቱ ነው ቤተክርስቲያኑ ከተጀመረ፣ 2 አመት ተቋርጦ ቆሟል። ከዚህ በኋላ 2 አመት ደግሞ ወሬ እያወራን ከሚቋረጥብን ነገሮችን ወደ መፍትሄ የምናመጣበት ነገሮች ቢመቻቹ፣ financial ያስፈልገናል በደንብ። አሁን ይህን ለመጨረስ እስከ 5 ሚሊዮን 6 ሚሊዮን ብር ድረስ ሁላ ላይበቃ ይችላል እና ይህንን financial እንዴት አድርገን እናምጣ የሚለውን ነገር በተለይ እናንተ ሚዲያ ላይ ያላችሁ ሰዎች፣ ይህንንም social media ላይ የምትሰሙ ባለሀብቶች፣ እግዚአብሔር ገንዘቡን የሰጣችሁ ሰዎች በሙሉ እዚህ ነገር ላይ ብታውሉልን የሚል ሀሳብ ነው ያለኝ እንጂ ይህንንም የምትሰሙ ሰዎች ከዚህ በፊት ጓደኞቼ ሲናገሩ ነበር። የፌሮ አጠቃቀም ብዙ ነገሮች ተብለዋል እና እሱ ላይ ትኩረት ባናደርግ፣ አሁን ትኩረታችን ማድረግ ያለብን ቤተክርስቲያኗ ላይ ትኩረት ብናደርግ የሚል ሀሳብ ነው ያለኝ።
እኛ እንደ ሰበካ ጉባኤውም እኛም ወጣቱም የተስማማ ነው። አዲሱ ኮሚቴ ከ consultant ኡ ጋር ሆኖ ኮንትራክተር አሁንም የተጀመረ የጨረታ ሕግ አለ፣ አስቆመዋቸው ነው እንጂ አዲሱ ኮሚቴ አዲስ ኮሚቴ ጸድቆ መጥቶ የአዲሱ ኮሚቴ እውቅና ለዚህ ለቤተ ክርስቲያኑ የህንጻ አሰሪ ኮሚቴ መሆኑ ጸድቆለን መጥቶ እነሱ ባሉበት ጨረታ ተካሂዶ ስራው እንዲሰራ ነው የኛ ፍላጎታችን። አንደኛ ይሄም እንዲፈርስም consultant ኡም የራሱን አጥንቶ ነበር ከዚህ በፊት። እንዲፈርስ ሲያጠናውም ምንድነው የነበረው? ቢያንስ ከ1 ሚሊዮን እስከ 500 ሺህ ብር ይፈጅ ነበር። ስለዚህ እመቤቴ ደግሞ ደግ እናት ነች። የህዝቡንም ችግሩንም አይታ፣ ህዝቡም ቀን በቀን ነው የሚያለቅሰው። ስለዚህ ያንን ችግር አይታ ይህን በራሷ ጊዜ አውርደዋለች ያለምንም ሰው ሳይጎዳ። አሁንም የምንፈልገው እኛ በአዲስ ኮሚቴ አሁን እየሰሩ ባሉት ኮሚቴዎች፣ እነዚህ አሁን ለ6 ወር ተመርጠው ነበር ያልኩ፣ እነሱ እንዲሰሩና አዲስ ኮንትራክተር ተጫርቶ እሱ እንዲሰራ ነው አላማችን።
አሁን በግንባታ ወቅት በግንባታ ጥራት ችግር ወደ አገልግሎት ሳይገባ የወደቀው ጉልላት እንደ አዲስ ተጀምሮ ግንባታው ይቀጥል ዘንድ ታስቧል። የጨረታ ስራዎችም ተጀምረዋል። በተስተዋለው የመፍረስ ሁኔታ ቅሬታ የተፈጠረበትና የአቅሙን አስተዋጽኦ ሲያበረክት በነበረው የአካባቢው ምዕመናንም ሆነ በተለያዩ አጋጣሚዎች ድጋፍ ያበረከቱ ክርስቲያኖችን ስሜት የሚረብሽ ሁኔታ ተፈጥሯል። ይህ የሚታመን ቢሆንም ለቀጣይ ስህተቶች በማያዳግም ሁኔታ በሚታረሙበት ግንባታ ሁሉም ድጋፉን ይሰጥ ዘንድ ነው የተጠየቀው።
ዞሮ ዞሮ አሁን ማድረግ ያለብን ነገር ህዝበ ክርስቲያኑ ልቡ የተመታበት ጉዳይ፣ የህንፃው ጉዳይ ቀድሞ ምን ነበረ ምናምን የሚለውን ነገር ሳይሆን አሁን አጠቃላይ ይሄንን ሚዲያ የሚከታተሉ፣ ሌሎችን ሚዲያዎችን የሚከታተሉ የቤተ ክርስቲያን ልጆች፣ ቁርጠኛ የቤተ ክርስቲያን ልጆች፣ ፈጥኖ ደራሾች ለሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን ፈጥነው ሊደርሱላት ይገባል። በማገዝ በማቴሪያልም ይሁን በገንዘብም ይሁን በሌላውም ይሁን ሊደርሱላት ይገባል። ይሄ ሲሆን የነበረውን እየረሳን ጥሩ ነገር እየሰራን ለህዝበ ክርስቲያኑ እንደርስላታለን ማለት ነው። ስለዚህ እንግዲህ እንደኛ ትርጉም እመቤታችን የነበረውን ነገር በአጠቃላይ ለአፍራሽ ያን ያክል ሚሊዮን ብር ይከፈላል ተብሎ ውሳኔ ተወስኖ ጨርሰን ጨረታው እስከሚከፈት ብቻ ነው የምንጠብቀው። በራሷ ፈቃድ አወረደችው። ይህንን መመርመር አይቻልም። ማድነቅ ብቻ ነው። እግዚአብሔር ፍጻሜውን ያሳምርልን። የእኛን ኃጢአት አይመልከት እግዚአብሔር።
ጨረታውም ሲወጣ demolishing ኡንም include ያደርግ ነበረ፣ የማፍረሱንም ስራ ማለት ነው። Already በራሱ ጊዜ ፈረሰ። ስለዚህ አሁን ምንድን ነው፣ ጨረታውን እንዳለ የገቡ ጨረታዎች አሉ ያልተከፈቱ፣ ምናልባት እነሱ ላይ ሌላ ተጨማሪ ሰዎች ጨምረን ለመክፈት፣ አለበለዚያም ሁለት ሶስት የገቡ አሉ፣ እነሱም ይከፈቱ የሚል ስምምነት ላይ ከደረስን እነሱም ኮንትራክተሮች የእነሱ ኮንትራክተሮች ፋይል ተከፍቶ ስራው እንዲጀመር ነው።
ለዚህ ለተጠየቀው ድጋፍ ሁሉም በየዘርፉ ለሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን ቀጣይ ግንባታ በኢትዮጵያ ንግድ ባንክ ለሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን የህንፃ አሰሪ ኮሚቴ ሂሳብ ቁጥር 224 C 01 00 00 31 ድጋፍ ያደርግ ዘንድ ተጠይቋል። በነገራችን ላይ የዚህ የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን አዲስ የህንፃ ቤተ ክርስቲያን ግንባታ ሂደት ለሌሎች አድባራትና ገዳማት መማሪያ ሆኖ የህንፃ አሰሪ ኮሚቴዎች በአግባቡ ክትትል ማድረግ፣ የአማካሪ ድርጅቶች በእያንዳንዱ የህንፃው የግንባታ እርምጃ ቁጥጥርና ማማከር መጥበቅ እንዳለበት፣ ተቋራጮችም የሙያ ቸልተኝነት ሳይኖርባቸው ጥራት ባለው ሁኔታ ያከናውኑ ዘንድ አተኩሮ መስራት የግድና የግድ መሆኑን መገንዘብ ይሻል።
አሁን ምንድን ነው የምንፈልገው? ይሄን ነገር ቆንጆ አድርገን ለመስራት ጉልበት የለንም። ህዝባችንም ደግሞ ከዚህም በፊት የሚያዋጣውን ብር ሰልችቶታል። ይሄን ደግሞ ለማንሳት ለመስራትም ደግሞ ኬት እንደምናመጣው ኬት አምጥተን እንደምንሰራም ደግሞ ያሳስበናል በጣም። ይሄ ህዝቡም ሰልችተን ስለነበረ ምናልባት አገሪቷ ሰላም ሆና ካለች በውጭም ያለው በሀገር ውስጥም ያለው ህዝብ ይሄንን እችን የእመቤቴን ቤት ለመስራት የሚያዩ ሁሉ፣ በሚዲያ የሚሰማ አካል ሁሉ ይሄንን አይተልኝ ይሄንን ከሞት እንድታነሳ ነው የምፈልገው። ሀሳቤ ይሄ ነው። እንግዲህ በተረፈ እግዚአብሔር ይጠብቀን።
የኢትዮጵያ ሕዝብ ደግ ነው። ዛሬም ራሱ የሚገርምህ በተለቀቀው በዚህ ባለው በፌስቡኩም በሌሎቹ በቴሌግራሙም ምን እናድርግ እያለ የራሱን በቃ ልግስናውን still account እንኳ አዲስ account ይከፈት ተብሎ ዛሬ አስከፍተናል እና ህዝቡ እየረዳን ያለው ህዝቡ ይድረስላት ይችን ቤተክርስቲያን፣ ምክንያቱም ምንም የላትም። የሚገርምህ 680 ሺህ ብር አውጥታ ትከፍላለች አሁን ለካህናት ምንም በሌለ አት ነው የምከፍለው። ሲቀጥል ይሄ አሁን መጥቷል። አሁን ላይ ሲሚንቶውም ብረትም እንደምታዩት ውድ ነው። ይሄ ደግሞ ጥራቱን በጠበቀ ብረት ነው መሰራት ያለበት። ስለዚህ ህዝቡ እኔ እንዲያው ህዝቡን የምማጸነው በ material ደረጃ ቢረዳን፣ በ material ደረጃና ለሰራተኛ የሚሆን ብር እንዲሰጠንና ቤተ ክርስቲያኗን እንዲያው በቶሎ ፍጥነት እንዲያው 10 ዓመት አይደለም እስካሁን የቆየችው፣ እንደገና ከዚህ በላይ እንዳቆይብን ቢያንስ በ2 ዓመትና በ1 ዓመት ተጠናቆ ማየት እንፈልጋለን እና ህዝቡም ይሄ ነው ፍላጎቱ። ህዝቡም ሲረዳ የኖረው እናቶቻችን ከመቀነታቸው እየፈቱ ጉልት ከሚሸጡ ከልጆቻቸው ጉሮሮ ላይ እያነሱ ነው እና ገቢም የላትም። አንደኛ ዞር ያለች ነች፣ ከአካባቢው ራቅ ያለች ነች፣ ለመንገድ ዳርም አይደለችም። ስለዚህ ምንም አይነት የገቢ ምንጭ የላትም። ህዝቡ እንዲደርስላትና እንዲረዳት በወላዲት አምላክ ስም እማጸናለሁ።
አሁን እኛ ማንንም መክሰስ የማንንም እንትን የማለት እንትኑ የለንም፣ ፍላጎት የለንም። እንደምታዩት ቤተክርስቲያኗ ምንም አይነት የገቢ ምንጭ የላትም። ዙሪያውን እንደሚታየው ምንም አይነት የገቢ ምንጭ የላትም። የገቢ ምንጮቿ ምእመኖቿ ናቸው እና ይህን ፕሮግራም የሚያዩ፣ ይህን ሚዲያ የሚከታተሉ ምእመናን እኔ መልእክት ማስተላለፍ የምፈልገው በጣም ችግር ላይ ያለች፣ ከምታስገባው ገቢ እጥፍ ወጪ የምታወጣ ደብር፣ የምታገኘውን ደግሞ ልክ በዚህ አይነት መልኩ የሚመክን የሆነች ደብር ነችና ምናልባት ትልቁ ነገር ጸሎታቸው ያስፈልገናል ነው የምንለው። ጸሎት ነው ለሁሉም ነገር መልሱ። በጸሎታቸውም እንዲያግዙን ግን ሁሉም የቻለውን በቻለው አቅም እንደ የቤተክርስቲያን ልጅነታቸው ሁላቸውም ይችን ደብር ሊያግዟት ሊደግፏት ይገባል እላለሁ።
እኔ የምጸልየው ማህበረ ካህናቱ መጸለያ የሚገባቸው ሁሉም ህዝበ ክርስቲያን መጸለይ የሚገባው ይሄ አሁን በፈረሰው መጠን እንደውም በተሻለ መጠን ተሰርቶ ማየት ይፈልጋል። የጎደለው ነገር ምንድን ነው ብሎ ወደ ኋላ እንዳይመለስ ቢያንስ 70 ዓመትና ከዛ እስከ 100 ዓመት ድረስ ነው ቤተክርስቲያን የሚሰራው። በመካከል መጠገን ምናምን ምናምን ይኖራል። እሱ ያው የግድ ነው፣ የግድ ነው። በፈረሰው ጎን ቆማችሁ፣ ከቤተ ክርስቲያን ጎን ቆማችሁ እናንተም በመምጣታችሁ ሌላውም ልክ እንደዚሁ ማድረግ ያለብን ነገር አሁን ፈርሶ እንደዚህ ወድቆ ማየቱ በጣም ይሰማል። ቶሎ እንስራው፣ ቶሎ እናንሳው። ይህንን ከጎናችን ሆናችሁ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን የቅድስት ቤተ ክርስቲያን ጉዳይ ስለሆነ ያውም በአሁኑ ወቅት ያውም በአሁኑ ሰዓት የቤተ ክርስቲያን ጉዳይ ስለሆነ ቶሎ ብለን ተረባርበን የምታግዙ ሰዎችም የሚያግዙ ሰዎችም እንግዲህ እየሰሙን እንደሆነ ስለምናምን በዛ አይነት መልኩ ለማቅናት ለመስራት እኛም እየሮጥን ስለሆነ በዚህ መልኩ ብታግዙ የተሻለ ይሆናል ብዬ አስባለሁ።
ይህንን የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያንን ጉዳይ በተመለከተ ይመለከተኛል፣ እኔም በዚህ በተሰናዳውና ባመላከታችሁት መርሃ ግብር ላይ ሐሳቤን መሰንዘር አለብኝ፣ ስለ መፍረስ ሁኔታውና ስለ ቀጣይ ግንባታው የተያያዘ መረጃ አለኝ ለሚል በሀገረ ስብከትም ሆነ በክፍለ ከተማ ቤተ ክህነት በደብሩ ጭምር አሳማኝ መረጃና ሐሳብ ይዞ ለሚመጣ የንቁ ሚዲያ ዝግጅት ክፍል ሐሳቡን በተገቢው መንገድ ለማስተናገድ ዝግጁ መሆኑን እንገልጻለን።
በነገራችን ላይ ሐመረ ወርቅ ቅድስት ማርያም ቤተክርስቲያን ጸበሏ ፈዋሽ ነው። ልዩ ልዩ ጸበሎች አሉ። የነ ቅዱስ ራሙኤል ጸበል አለ። የሚገርማል። በቃ እዛ ውስጥ ስትገባ ገነት ነው። ቤተክርስቲያን ራሷ ገነት ናት። ደግሞ አካባቢው ለማለት ፈልጌ ነው። በጣም በሚገርም ሁኔታ ስንት ህዝበ ክርስቲያን የሚፈወሱበት ሞተዋል በቃ ተብለው፣ ይሄ ለማጋነን አይደለም፣ መጥቶ ማየት ይቻላል። እና ሁላችሁም ወደዚህ ብትመጡ፣ ብታዩ፣ ብትስተናገዱ፣ በረከት ብታገኙ፣ ይሄ ቅድስና ስፍራ ነው። የሚከራዩ ቦታዎች አሉ።
ገቢ የሚሆነው በጣም ቅዱስ ህዝብ ነው ያለውና የኔ ተስፋ በመጨረሻ የኔ ተስፋ ቶሎ ይሰራል። ህዝበ ክርስቲያኑ ቅዱስ ነው። እስካሁን የሚያመመው የህንፃው ጉዳይ ነው። ህንፃው ከተጀመረለት ያልቃል፣ ይጠናቀቃል ብዬ አስባለሁኝ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።